ሰላም ወጤና ይሁብለክሙ ሰብአ ቤተ ልሳነ ግዕዝ ዝውእቱ ልሳነ ግዕዝ እምነ አማራ ሚዲያ ኮርፖሬሽን ዘተደለወ ለክሙ። ከአማራ ሚዲያ ኮርፖሬሽን ብቻ ወደ እናንተ የሚደርሰው የልሳነ ግዕዝ መርሃ ግብራችን ነው ወደ እናንተ መድረሱን ጀምሯል። በዛሬው ልሳነ ግዕዝ መርሃ ግብራችን ወደ ሰሜኑ የሀገራችን ክፍል ጎንደር ከተማ ላይ ተገኝተናል። ታሪካዊዋ ባለብዙ ጉዳይ የሆነችው የሀገራችን ክፍል ከሆነችውና ከተማ ከሆነችው ጎንደር ላይ የምንገኘው፣ ከጎንደር ከተማ ደግሞ ከአንድ ሊቅ ጋር በልሳነ ግዕዝ ጉዳይ ውይይት እናደርጋለን፣ ቆይታ እናደርጋለን። እንግዳችንን ለማስተዋወቅ ያክል መምህር በትረ ማርያም አበው ይባላሉ። በጅማ ዩኒቨርሲቲ በሲቪል ምህንድስና የመጀመሪያ ዲግሪያቸውን ይዘዋል። እንዲሁም ደግሞ በአብነት በልሳነ ግዕዝ ባለፉበት ጉባኤያቸው ማለት ነው። በዚህ ደግሞ በጉባኤ ቤት ገብተው ብሉያትን ሊቃውንትና መነኮሳትን ተምረው መምህር ተብለው ተመርቀዋል። እንዲሁም ደግሞ የሐዲሳት ደቀ መዝሙር ናቸው። እንግዲህ አራት አይና ለመባል አንድ አሁን የጀመሩት ትምህርት ብቻ ነው የሚቀራቸው ማለት ነው። ከዛ ባሻገር ደግሞ ዛሬ የምንወያይበትና ርዕሰ ጉዳይ አድርገን ወደ እናንተ እንድናቀርብ ምክንያት የሆነን ደግሞ መሰረታዊ የግዕዝ ቋንቋ መማሪያ ወይም ንዑ ንትመሃር ልሳነ ግዕዝ ብለው የደረሱልን አንድ ወፈር ያለ መጽሐፍ አለ። በዚህ ጉዳይና በግዕዝ ጉዳይ ውይይት የምናደርግ ነው የሚሆነው። ቆይታችሁን ከኛ ጋር እንድታደርጉ የአክብሮት ግብዣችን ነው። መምህር ስለ ፈቃደኝነትዎ እጅግ አድርጌ አመሰግናለሁ። እንዴት ከረሙ?
እግዚአብሔር ይመስገን ደህና ነኝ።
መምህርነት እና ተማሪነት እንዴት ነው?
ያው ሁለቱም ያው ትምህርት አያልቅም። ያው የሰው ልጅ ሁልጊዜም ተማሪ ነው። እንግዲህ ስለዚህ አሁንም ያው በአንድ ትምህርት ብንመረቅም በሌላው ትምህርት ደግሞ እየተማርን እንገኛለን።
እንዴት ነው የጉባኤ ቤት ትምህርት? ትምህርት ዘኢየኀልቅ ነው ይባላሉ። ያልቃል?
ትምህርት ካለቀ፣ ትምህርት ሲጀምር እውቀት ከእግዚአብሔር የሚሰጥ ነው። ስለዚህ እውቀት ከእግዚአብሔር የሚሰጥ እስከሆነ ድረስ የሚያልቅ ነገር አይደለም። እኛን ይጨርሰናል እንጂ እኛ ትምህርትን ወይም እውቀትን አንጨርሰውም።
ተቆንጥሮ አያልቅም። ከእውቀት ከፍለን
አያልቅም ጭራሽ። አዎ እናውቃለን የሚለው ሐዋርያው ቅዱስ ጳውሎስም ከእውቀት ከፍለን እናውቃለን ስለሚል ሁሉን እውቀት አውቃለሁ ማለት አይቻልም ማለት ነው።
መልካም፣ እጅግ አድርጌ ነው በድጋሚ የማመሰግነው። እንግዲህ ቆይታ እናደርጋለን ማለት ነው። እንዲሁ ይህን የመሰለ መጽሐፍ ወፈር ያለ መጽሐፍ ጽፈውልናልና እርስዎም እንግዲህ ንዑ ንትመሃር ልሳነ ግዕዝ ብለውናል። ኑ ተማሩ ግዕዝ ቋንቋን ብለውናልና ልንማር እንግዲህ በመጽሐፉ ጉዳይም ልንጠይቅ መጥተናልና እንዲሁ ከመጀመሪያ ጥያቄ ልነሳና ልሳነ ግዕዝን በውኑ በመጽሐፍ በማንበብ መማር ይቻላል? ማወቅ ይቻላል?
ጥሩ ነው። ያው እንግዲህ እውቀት በብዙ መንገዶች ይገኛል። አንደኛው በመማር ይገኛል፣ በመስማት፣ በማደግ፣ በልምድ፣ በተለያዩ መልኩ እውቀት ሊገኝ ይችላል። ከነዚህ ውስጥ ደግሞ አንደኛው በማንበብ የሚገኝ እውቀት ነው። ስለዚህ በማንበብም መጻሕፍት እውቀትን ማግኘት ስለሚቻል የመጻሕፍትን እውቀት ይህንን መጻሕፍት አዘጋጅቻለሁ ማለት ነው። አንብበው በተቻለ መጠን ጥቂት እውቀት ያላቸው እውቀታቸውን እንዲያሰፉበት፣ ፈጽሞ እውቀቱ የሌላቸው ደግሞ አንብበው ትንሽ ፍንጭ እንዲያገኙ ይህንን መጻሕፍት አዘጋጅቻለሁ ማለት ነው። ስለዚህ ይቻላል፣ በማንበብም ይቻላል ማለት ነው። በማንበብም እውቀት ማግኘት ይቻላል ማለት ነው።
ልሳነ ግዕዝን ሰው የሚፈራው ተነሽ ወዳቂ ሰያፍ ስላለው ብሎ ስለሚፈራ ሰው ከዚህ አንጻር ከመምህር እግር ስር ቁጭ ብሎ በመማር ወይም መምህር በቅርበት ካላስተማረው በንባብ እንዴት አድርጎ ማወቅ የሚችልበት አጋጣሚ አለው? እንዲሁ ይህንን ቢያብራሩልን።
እነዚህ የራሳቸው የሆነ የንባብ መንገድ አላቸው። አንድን እውቀት በተለይ የግዕዝ ቋንቋን ብቻውን ያለ መምህር መማር ይከብዳል። እንደገና ደግሞ በመምህር ብቻም ያለ መጽሐፍ ይከብዳል። ስለዚህ ደቀ መዝሙር የሚያደርገው ምንድን ነው? መጽሐፍም አለው፣ መጽሐፉንም ይገዛል። በዋናነት የክቡር ሊቀ ሊቃውንት ያሬድ ሽፈራው መጽሐፍ አለ በቅኔ ቤት ደረጃ። ያንን መጽሐፍ ይይዝና ያንን መጽሐፍ ከገዛ በኋላ መምህሩ ደግሞ ግስ ሲገሱ ቅኔውን ሲያወርዱ እያየ ከሁለቱም ነው ትምህርትን የሚያገኘው ማለት ነው። እና ከመጽሐፍም የሚገኝ እውቀት አለ። ከመጽሐፍ የማይገኙትን እውቀቶች ንባባትን የመሳሰሉትን ጉዳዮች ደግሞ ከመምህራን ጠይቆ ማወቅ ይችላል ወይም መረዳት ይችላል ማለት ነው።
ልሳነ ግዕዝን በቀላል ዘዴ ለማወቅ መንገዱ ዘዴው ምንድን ነው ይሉናል።
ጥሩ ነው። ያው ግዕዝ ቋንቋ ቋንቋ እንደመሆኑ መጠን ልምምድን ይሻል። በቀላሉ ለማወቅ ያው ሂደቱን በደንብ የሚያሳይ ጥሩ መምህር ያስፈልጋል። ከጥሩ መምህር ባሻገር ደግሞ ትጋትም ይጠይቃል። ቋንቋ ዝም ብሎ መቼም አይታወቅም። ያለውን ነገር አንድ አማርኛ ቋንቋ እንኳን አሁን እኛ ስንናገር ከልጅነታችን ጀምሮ እናት አባቶቻችን ቤተሰብ ገና ከቤት ጀምረን ፊደላትን ቃላትን እያስተማሩን አድገን ነው አሁን በደንብ መናገር የምንችለው። እና በግዕዝ ቋንቋ ደረጃም እንደዚሁ በትጋት ከመምህራን እየሰማን ከመጻሕፍት እየሰማን ሲነጋገሩ በመስማት ሌሎች ሲነጋገሩ ማለት ነው፣ መጻሕፍትንም በማንበብ በተለያየ መልኩ በተለይ ደግሞ ቋንቋውን ማወቅ የሚፈልግ ሰው በትጋት ተግቶ ትኩረት ሰጥቶ ቢመለከተው እንደ ሌሎች ቋንቋዎች የሚያስቸግር አይደለም ግዕዝ ቋንቋ። ስለዚህ ትኩረትና ትጋት ከሰጡት በቀላሉ ሊያዝ ወይም ሊረዳ ይችላል ማለት ነው።
አሁን እንግሊዘኛን ሰው ቢማረውም ባይማረውም በድምጫ ብቻ ማለት ነው አንዳንድ ቃላት ይይዝና በመሀል ሰብረቅ አድርጎ ይናገራል ከንግግሮቹ መሀል። ስለዚህ ቋንቋ እንደመሆኑ ግዕዝም በልምምድ ቅድም እርስዎ እንዳሉት በልምምድ ማድረግ ይቻላል።
ይቻላል።
ልምምድ ነው ዋናው ትኩረት መስጠት ይመስለኛል።
አዎ እውነት ነው፣
ከልብ ከፈለግነው አናጣውም አይነት መሰለኝ የእርስዎ አባባልና
እውነት ነው። አይ እውነት ነው ይባላል። አይ በተለይ አንዳንድ ቦታዎች ላይም ስንመለከት ገበሬዎቹ ራሱ የቅኔ ጉባኤ ቤት ካለበት አጠገብ የሚኖሩ ገበሬዎች ሁልጊዜ ተማሪው ሲናገር በመስማታቸው ብቻ እነሱም ቅኔ እስከ መንገር እስከ መዝረፍ እየደረሱ አሉ ይባላል ራሱ። እንዲህም ስላለ በእርግጥ ደግሞ በተለይ ግዕዝ ቋንቋ ከአማርኛ ጋር በብዙ መልኩ አማርኛ ብዙ ቋንቋዎችን ብዙ ነገሮችን ከግዕዝ ቋንቋ የወረሳቸው ስለሆኑ ብዙ ነገሮች ከግዕዝ የተወሰዱ ስለሆኑ ይሄ ራሱ በቀላሉ ለመረዳት ጠቀሜታ አለው። እንደ ትምህርት የሚለውን ብናይ እንኳን መሐር አስተማረ ከሚለው የግዕዝ ቃል የመጣ ነው። ብዙ የአማርኛ ቃላቶችን ብንመለከት መነሻቸው ግዕዝ ስለሆነ እንደሌላው የሚያስቸግር አይደለም። እንደ እንግሊዘኛውም እንደሌላውም ያስቸግራል ተብሎ የሚሰጋ አይደለም። ትኩረት ከሰጡት በቀላሉ የሚያዝ ቋንቋ ነው ማለት ነው።
ከልብ ካዘኑ እንባ አይገድም ነው አይደል የሚባለው። የዚህን ተቃራኒ ደግሞ ብዙዎቹ ላለማድረግ ተፈልጎ አይ ማድረግ አይቻልም እኮ በጭራሽ ልሳነ ግዕዝን መማር አይታሰብም ነው ልጅ ሆኖ ከመጀመሪያው ካልተማሩት በቀር ብለው ለሚያስቡ ደግሞ አንዳንድ ጊዜ ወስፌ ሲለግም የሚባለውን አይነት ነገር ነው ማለት ነው።
እውነት ነው።
ቅቤ አይወጋም አይደል? እንደ ቅቤ አሁን ማንኛውም የሚወጋው ነው፣ ግን ወደ ወስፌ ሲሆን ከለገመ ነው እንደዛ ሊሆን የሚችለው። እና እንደተባለው ዋናው መሰረታዊ ነገር ቁም ነገሩ ልምምድ የሚጠይቅና ትኩረት ከሰጡበት ይሄ ደግሞ ትልቅ ምስጢር የሀገር ምስጢር ጭምር ያለበት መሆኑ እየታወቀ ነው ማለት ነው። በመጽሐፎ ውስጥ እንደዚህ አይነት ስለ ግስ አዕማዳት በሚያወራው ጉዳይ ላይ አድራጊ፣ ተደራጊ፣ አስደራጊ፣ ተደራራጊና አደራራጊ የሚል የሀሳብ ግሶች አሉ እና ይህንን እንደው ለተመልካች ቀላልና ግልጽ በሆነ መንገድ በምሳሌ አድርገው ቢያስረዱን ደስ ይለናል።
በግዕዝ ቋንቋ አዕማድ የሚባሉ ትልቅ አገልግሎት ያላቸው ጉዳዮች አሉ። አዕማድ የሚባሉት በጠቅላላው አምስት ናቸው። አምስቱ አዕማድ የሚባሉት አድራጊ አለ፣ ተደራጊ፣ አስደራጊ፣ ተደራራጊና አደራራጊ ተብለው ይጠራሉ። እነዚህም እንግዲህ በቋንቋው ውስጥ ትልቅና ሰፊ ድርሻ ያላቸው ናቸው። ለአንድ ደቀ መዝሙር በአምስቱ አዕማድ አንድን ግስ በአምስቱ አዕማድ እስከ መጨረሻው ከገሰሰው ቋንቋውን በቀላሉ ለመረዳት ይችላል ማለት ነው። እና እነዚህ አዕማድ በስምንቱ አርዕስተ ግስ የተለየና አካሄድ አላቸው። እንደው መጀመሪያ እሱን መግለጥ እፈልጋለሁ። ስምንቱ አርዕስተ ግስ አንደኛው ለምሳሌ ቀተለ ነው። መነሻው አድራጊ ይባላል። ተደራጊ ሲሆን ደግሞ አሁን ቀተለ ገደለ ነው። ተገደለ ለማለት ደግሞ ተቀትለ ይላል። አስገደለ ለማለት ደግሞ አቅተለ ይላል። ይሄ አስደራጊ ይባላል። ተቀትለ ተደራጊ ይባላል። ተቃተለ ተገዳደለ ማለት ነው። ይሄ ተደራራጊ ይባላል። አስተቃተለ አገዳደለ ይሆናል። ይሄ ደግሞ አደራራጊ ይባላል። ይሄ በቀተለ ግስ ያለው ነው። በቀደሰ ግስ ያለው የተወሰነ ለውጥ ስላላቸው ለውጦችን ለማሳየት ያህል ነው። ቀደሰ ላይም ቀደሰ አመሰገነ የሚለው አድራጊ ይባላል። ተቀደሰ ተመሰገነ የሚለው ተደራጊ ይባላል። አቀደሰ የሚለው አስደራጊ ይባላል። አስመሰገነ ማለት ነው። ተቃደሰ ተመሰጋገነ ይላል። ተደራራጊ ነው። ምንጭ ከተገኘ ወይም ምስክር ከተገኘ ተቀዳደሰ የሚልም ይገኛል ይላሉ ሊቃውንቱ። አስተቃደሰ የሚለው ደግሞ አደራራጊ ይባላል ማለት ነው።
እነዚህ አድራጊ፣ ተደራጊ ትርጉማቸው ራሱ ምንድን ነው የሚለውን ለመለየት ያህል አድራጊ የሚባለው የአረፍተ ነገሩ ባለቤት ጉዳዩን መፈጸሙን የሚነግረን ነው አድራጊ የሚባለው። ተደራጊ የሚባለው ደግሞ አረፍተ ነገሩ ውስጥ የሚገኘው አጠቃላይ የአረፍተ ነገሩን ድርጊቱ የተፈጸመበትን ባለቤት ነው የሚነግረን። ድርጊቱ የተፈጸመበትን ባለቤት ይነግረናል። ሌላኛው አስደራጊ የሚባለው ደግሞ የአረፍተ ነገሩ ባለቤት ጉዳዩን በባለቤትነት እሱ ባያደርገውም በሌላ አካል የሚያስፈጽምበት ሲሆን አስደራጊ ይባላል። ተደራራጊ የሚባለው ደግሞ የአረፍተ ነገሩ ባለቤት ሁለት አካላት ናቸው። ሁለት አካላት አንድን ጉዳይ እርስ በርስ የሚደራረጉት ነው። አንዱ በአንዱ ላይ አንዱ በአንዱ ላይ የሚያደርጉት ነው። የእርስ በርስ አዎ፣ እሱን የሚገልጥልን ነው።
የእርስ በርስ።
አደራራጊ የሚባለው ደግሞ ሌላ ሶስተኛ አካል ከውጭ ሆኖ ሁለት አካላትን እርስ በርስ ድርጊት እንዲፈጽሙ የሚያደርግ ነው። ማጣላት ሊሆን ይችላል። ለምሳሌ ከውጭ ሆኖ እርስ በርስ እንዲጠላሉለት የሚያደርግ ነውና እነዚህ አምስቱ አዕማድ የሚባሉት ናቸው። ያው የተለየ መንገድ አላቸው ብያለው። እንደው ብዙ ድርብ መንገድ ያላቸው እንደ ጦመረ አይነት ቃላት አሉ። ጦመረ ለምሳሌ ጦመረ አድራጊው ነው። ተጦመረ ተደራጊው ነው። አጦመረ አስደራጊው ነው። ተደራራጊውና አደራራጊው ላይ ግን አራት አራት መንገድ አላቸው። የጦመረና የሴሰየ። የጦመረ አሁን ጻፈ ነው። ጦመረ ጻፈ ማለት ነው። ተጠዋመረ፣ ተጡዋመረ፣ ተጥዋመረ፣ ተጦዋመረ ይላል። ጠ ጡ ጥ እና ጦ መነሻው ማለት ነው። አሁን እነዚህ ሁሉም ሶስቱም አራቱም ተጻጻፈ ለማለት ነው። ተጻጻፈ ለማለት ተጠዋመረ እንላለን፣ ተጦዋመረ እንላለን፣ ተጠዋመረ እንላለን። የሴሳይም እንደዚሁ ነው። ሴሳይ መገበ ነው፣ አድራጊ ነው። በተደራራጊ ሲሆን ግን ተሰያሰየ፣ ተሲያሰየ፣ ተሰያሰየ፣ ተሴያሰየ ብሎ በአራት መንገድ ይሄዳል ማለት ነውና እነዚህ በጠቅላላው አዕማድ ይባላሉ። እንደው በምሳሌ እንደው በአረፍተ ነገር ውስጥ ለማየት ብንሞክር ለምሳሌ ያው ርዕሰ ርዑሳን በግዕዝ ቋንቋ ላይ ርዕሰ አርዕስት የሚባል በዋናነት ቀተለ ነው። ቀተለ ገደለ የሚለው ያው ለሌሎቹ ግሶች መነሻ ሆኖ ለአሰራር የሚያመች እሱ ስለሆነ በሱ በአምስቱም ልስራ። ለምሳሌ በቃየል አቤልን እና የቃየልን ታሪክ ብናነሳ እሱን መሰረት አድርገን ብንመለከት ማለት ነው። ቃየል ቀተለ አቤልሃ እሁሁ ቢል ቃየል ቀተለ አቤልሃ እሁሁ። አሁን አድራጊው ቃየል ነው ድርጊቱን የፈጸመው። ቃየል ማንን? አቤል ወንድሙን ገደለ ማለት ነው። አሁን አድራጊው አንድ ቃየል ነው። ይህን ይነግረናል። ይህንኑ ደግሞ እንደገና ብንገለብጠው አቤል ተቀትለ፣ አቤል ተቀትለ በቃየል እሁሁ ብንል ደግሞ አቤል በወንድሙ በቃየል ተገደለ ይሆናል። ድርጊቱ የተፈጸመበትን አቤል ነው ባለቤት ያደረገ እንደዛ ማለት ነው።
በእንግሊዝኛ passive voice የምንለው አይነት
ያንን የሚገልጥልን ነው። በአስደራጊ ሲሆን ግን ሌላ አካል ነው ብለናል ቅድም። ሌላ አካል አንድን አካል ተጠቅሞ ጉዳዩን ማስፈጸም ነው። እንደው የቃየል መገደል ፍላጎቱ የአቤል መገደል ፍላጎቱ የሰይጣን ነበረ። መግደልን የሚያሳየው ሰይጣን ነው፣ እንዴት እንደሚገድለው። ስለዚህ አዎ፣ ስለዚህ አሁን ባለቤቱን እሱን አድርገን ብንመለከት ጸላኢ አቅተለ አቤልሃ በቃኤል ሁሁ ማለት እንችላለን።
በሁለታቸው መካከል
ምን ማለት ነው? ጠላት አቤልን በወንድሙ በቃየል አስገደለ። አሁን ድርጊቱን እንዲደረግለት ፍላጎቱ ያለው ጸላኢ ነው። ግን ደግሞ ያንን ድርጊት እንዲፈጸም ደግሞ እንደ መሳሪያነት የተጠቀመበት ደግሞ ቃየል ነው ማለት ነውና ይህን የሚያመለክተን አስደራጊ የሚባለው ይሄ ነው። ተደራራጊ
ለሁለቱም አሁን ጥፋተኝነታቸውን ያርቃል አይደል?
አዎ ያረቃል።
ገዳዩም
ዋናው የጉዳዩ ባለቤት አዎ የጉዳዩ ባለቤት ሌላ መሆኑን ይነግረናል። ሌላኛው ተደራራጊ የሚለው ደግሞ ለምሳሌ ተቃተሉ አህዛብ ምስለ አህዛብ ቢል ህዝቦች ከህዝቦች ጋር ተገዳደሉ የእርስ በርስ ይሆናል።
እርስ በርስ
አዎ ድርጊቱን እነዛኞችም እነዚህኞችም የሚያደርጉት ጉዳይ ነው። ያንን የሚገልጥልን ነው ማለት ነው። በአደራራጊ ለመስጠት ያህል ደግሞ አደራራጊ የሚባለው አንድ አካል ሁለት አካላትን እርስ በርስ እንትን እንዲሉ ነው። አሁን የቅድሙ አስደራጊ አንዱ አካል አንዱን አካል ተጠቅሞ በአንዱ አካል ላይ ጉዳዩ እንዲፈጸምበት ማድረግ ነው። አደራራጊ የሚባለው ግን አንዱ አካል ለሁለቱም የተለያየ መረጃ ነግሯቸው ሊሆን ይችላል፣ በተለያየ መንገድ ሊሆን ይችላል። ያም በአንዱ ላይ ያኛውም በዚህ እርስ በርሳቸው እንዲነሳሱ ሁለቱንም የሚያዝበት መንገድ ነው። ይህንን ብንመለከት ጸላኢ ያስተቃትል ህዝበ ምስለ ህዝብ ብንል ሰይጣን ህዝብን ከህዝብ ያገዳድላል። ህዝብን ከህዝብ ያገዳድላል። አንደኛው ለአንደኛው የተለየ መረጃ ለአንደኛው የተለየ መረጃ ነግሮም ሊሆን ይችላል። በተለያየ መንገድ ብቻ በዚህ መልኩ የሚደረግበት መንገድ ነው ማለት ነው። በምሳሌ በዋናነት በዚህ መልኩ ይታያል ማለት ነው። መጻሕፍት ላይ በስፋት ይሄ ይገኛል። ያው አዕማድ የሚባሉት በጠቅላላው
እነዚህን ያወቀ ግዕዝን በቀላሉ ማወቅ የሚችልበት ልክ እንደ መራሕያን ልናቸው እንደምንችለው ነው።
እነዚህ ናቸው። በቀላሉ አዎ እውነት ነው። መራሕያን ዋና ናቸው። እንደገና ደግሞ እነዚህኞቹ ያው በቋንቋው ላይ ሰፊ ድርሻ ያላቸው ጉዳዮች ስለሆኑ ከመራሕያንንም እነዚህንም ቢይዝ አንድ ሰው ቋንቋውን በደንብ በጥራት ለማወቅ አይቸገርም ብዬ አስባለሁ።
በጣም የሚገርመው መምህር ይህን አሁን በአዕማድ ግስ ብሎ የገለጹልን ነገር እኛ በተግባር በስራችን እንገልጸዋለን። በሚዲያ እንደ ጋዜጠኝነት ለምሳሌ ገሌ ገሌን ገደለ ብሎ ለመናገር ምናልባት ጠብ የማያነሳሳ ጉዳይ ሆኖ ከተገኘ ሊገለጽ ይችላል። ግን ለምሳሌ ሁለት አካላት ህዝብ የሚያነሳሳ ሆኖ ከተገኘ ግን ጉዳዩ ምን ላለን ተገደለ ብለን ቅድም በምን ነው ያሉት በተደራጊ ግስ እንገልጠዋለን ማለት ነው።
በተደራጊ
በተደራጊ አገላለጽ በዚህ አዕማድ እንገልጸዋለን እና በጣም ይህን በእኛ በስራዎቻችን ሁሉ እንገልጣቸዋለን። ግን ወደ ግዕዝ ቋንቋ ስንመጣ ግን መሰረቱ ሆኖ እነዚህ ነገሮችን ከመራሕያን ጋር እኩል ካወቅናቸው ልሳነ ግዕዝን በቀላሉ ማወቅ የሚቻልበት መንገድ ነው። እንግዲህ ሰዎች ያስረዱን ማለት ነው። የተወደዳችሁ ተመልካቾቻችን እየተከታተላችሁት የምትገኙት ከአማራ ሚዲያ ኮርፖሬሽን ልሳነ ግዕዝ መርሃ ግብራችን ነው። በልሳነ ግዕዝ መርሃ ግብራችን ደግሞ እዚህ ጎንደር ከተማ ላይ ተገኝተን የግዕዝ መጽሐፍ ከጻፉ መምህር ጋር ነው ቆይታ ያደረግን። መሰረታዊ የግዕዝ ቋንቋ መማሪያ ወይም ንዑ ንትመሃር ልሳነ ግዕዝ በሚል ርዕስ የጻፉልን ሊቅ ጋር ነው ቆይታ ያደረግን የምንገኘው። እኒህ እንግዳችን ደግሞ ዘግየት ብላችሁ የቴሌቪዥን ቻናላችሁን እኛ ጋር ያደረጋችሁ ልሳነ ግዕዝ ላይ ትገኛላችሁ። እሱም ደግሞ መምህር በትረ ማርያም አበባው ይባላሉ። መነኮሳትን ሊቃውንትና ብሉያትን ተምረው መምህር ተብለው ተመርቀዋል። ከዛ ደግሞ የሐዲሳት ደግሞ ደቀ መዝሙር ሆነው ነው የሚገኙት ማለት ነው። በመንበረ መንግስት መድኃኔዓለም ማለት ነው ቆይታ እያደረጉ የሚገኙት ማለት ነው። በተለይ ደግሞ በዘመናዊ በኩል በሲቪል ምህንድስና በጅማ ዩኒቨርሲቲ ምሩቅ ናቸው። ከእሳቸው ጋር ነው ቆይታ ያደረገ የምንገኘው። አሁንም ቆይታችሁን ከኛ ጋር አድርጉ። መምህር በጣም ደስ የሚል ነገር ቆይታ ያደረገ የምንገኘውና ሀሳብን በንግግር እና በጽሁፍ ለመግለጽ ልሳነ ግዕዝ ከሌሎቹ ቋንቋ እንዲሁ በቆየቱ ጥቅሙ የተለየ የሚያደርገው ምንድን ነው ማለት እንችላለን?
ግዕዝ ቋንቋ በአጭር ቃል ወይም በአንድ ቃል ብዙ ሀሳቦችን የመሸከም አቅም አለው። ከሌሎች ቋንቋዎች ልዩ የሚያደርገው ይሄ ነው። አንዱ ቃል ብቻ ብዙ ሀሳቦችን መሸከም ይችላል። አሁን በሌሎቹ ቋንቋዎች ብንመለከት አንዱ ቃል ብዙ ነገር መወከል አይችልም። አንድን ነገር ብቻ ገልጦ ያልፋል። ስለዚህ ብዙ ጉዳዮችን ለመግለጥ ብዙ ፊደል ብዙ ቃል እንፈልጋለን ማለት ነው። በግዕዝ ቋንቋ ግን ስንመለከት ለምሳሌ ውስጠዘ የሚባለውን እንደ አንዱን ቃል ብንመለከት ቀደሰ የሚለውን ቃል አይተን ቀደሰ አመሰገነ ነው ብለናል። በምስክር ደረጃ ለየ፣ መረጠ፣ ጸና፣ አከበረ እየተባለ ሊተረጎም ይችላል እና ቅዱስ የሚለውን ብንመለከት ቅዱስ የሚለው ውስጠዘ ነው። አሁን ቅዱስ የሚለው በውስጠዘነት ደረጃ አከበረ በሚለው ብቻ 15፣ አመሰገነ በሚለው 15፣ ጸና በሚለው 15፣ መረጠ በሚለው 15፣ ለየ በሚለው 15 እንዲህ እንዲህ እያለ እንደው ቅዱስ የሚለው ብቻ ወደ 135 ሀሳቦችን በአንድ ላይ የያዘ ቃል ሆኖ እናገኘዋለን። እንደው ብዙ ጊዜ የቅዱስ እንደው አንዱን ቅዱስ ምሳሌ ብንይዝ እንደው ለማስረጃ ያህል ቋንቋውን ለመግለጥ ማለት ነው። ጊዮርጊስ ቅዱስ ብንል ቅዱስ የሚለው እንደው ቅዱስ የሚለው በ15 በአመሰገነ ብቻ ልተርጉመው። ቅዱስ ብሎ ያመሰገነ፣ የተመሰገነ፣ ያስመሰገነ፣ የተመሰጋገነ፣ ያመሰጋገነ፣ አመስጋኝ፣ ተመስጋኝ፣ አስመስጋኝ፣ ተመሰጋጋኝ፣ አመሰጋጋኝ፣ የሚያመሰግን፣ የሚመሰገን፣ የሚያስመሰግን፣ የሚመሰጋገን፣ የሚያመሰጋገን ተብሎ ይተረጎማል። አሁን በዚህ ውስጥ ጊዮርጊስን ቅዱስ ስንለው በሁሉም ነው፣ በሁሉም ነው። የሚያመሰግን ሲባል ማንን የሚያመሰግን?
እግዚአብሔርን የሚያመሰግን ነው። አንድ ቅዱስ ቅዱስ የሚሆን ፈጣሪውን የሚያመሰግን ሲሆን ቅዱስ ይባላል። የተመሰገነ በምን የተመሰገነ? በመልካም ስራው፣ በገድሉ፣ በታላቅ ስራው የተመሰገነ ይሆናል ማለት ነው። ያስመሰገነ ማንን? በእምነቱ እምነቱን ወይም ደግሞ እቆምለታለሁ ያለውን አካል፣ እቆምለታለሁ ያለውን አስተሳሰብ ወክሎ የሄደ ስለሆነ በዚያ ያስመሰገነ እያለ እያንዳንዱን ብንመለከት ሰፋፊ ጉዳዮችን የያዙ ናቸው እና 135 ሀሳቦችን ቅድም እንዳየነው በዛ ውስጥ ሁሉ እንግዲህ እያንዳንዱን እንደው አሳጥሬው ነው እንጂ ብዙ ሀሳቦችን ይይዛል ማለት ነውና ግዕዝ ቋንቋ ይሄ እንዲህ አይነት እንትን አለው፣ እምቅ ኃይል አለው። አንድን ሀሳብ በአጭር ቃል ውስጥ ብዙ ብዙ ሀሳብን የመሸከም አቅም ስላለው ከሌሎች ቋንቋዎች በተሻለ ነገሮችን የመግለጥ ኃይል አለው።
አንዳንድ ጊዜ ሊቃውንት የሚናገሩት አለ አይደለ? አንድን ምስጢር አንባቢው የተላከለት አካል ካልሆነ በቀር አንባቢው ወይም ወሳጁ እንኳን ቢያነበው ገልጦ እንኳን ደብዳቤ፣ በእርግጥ ደብዳቤ እኛ ሀገር ላይ ተወስዶ ይሰጣል እንጂ ተገልጦ አይነበብም።
እውነት ነው።
ግን ድንገት እንኳን ከጠላት እጅ ቢገባ፣ ካልሆነ አካል ቢገባ ገልጦ ቢያነበው ሌላ ጉዳይ ሆኖ ግን ውስጡ ደግሞ ሚስጥሩ ግን ለተላኪው ብቻ የሚገባው የሚሆንበት አጋጣሚ አለና የዛ ላይ ያለው የሚስጥር ጠባቂ ቁጥብነቱ ቋንቋ እንዴት ይገልጣል?
በቅኔ መንገድ ውስጥ ለምሳሌ አንድ አበባ ለቀማ የሚባል የቅኔ መንገድ አለ።
እሺ።
ሚስጥር ማስተላለፊያ ማለት ነው። ሚስጥር የሚተላለፍበት መንገድ ነው። አበባ በመልቀም የሚያዝ ነው። አበባ ለቀማ የሚባለው ለምሳሌ አንድ ምሳሌ ብንይዝ አንፈራጹ ምሁራን፣ ልሂቃን፣ ጥዑያን ብል አንፈራጹ ምሁራን፣ ልሂቃን፣ ጥዑያን ብል በአበባ ለቀማ የሚባለው መንገድ ውስጥ የመጀመሪያ የመጀመሪያ ፊደሎችን ብቻ መያዝ ነው። አንፈራጹ ከሚለው አን ይዛለሁ። ምሁራን ከሚለው ምን ይዛለሁ። ልሂቃን ከሚለው ልን ይዛለሁ። ጥዑያን ከሚለው ጥን ይዛለሁ። አምልጥ ማለት ነው። እና
ይሄ ነገር እስቲ በደንብ በደንብ እንደገና ይድገሙ። በጣም ገርሞኝ ነው።
አሁን አንፈራጹ ምሁራን፣ ልሂቃን፣ ጦማን። አዎ እንደው ይሄኛውን እኔ እንደው በተራ በንግግር አድርጌው ነው እንጂ በቅኔም ሊደረግ ይችላል። ዜማ ልኩን ጠብቆ ሊሄድ ይችላል። እና አንፈራጹ ምሁራን፣ ልሂቃን፣ ጦማን ይላል። አንፈራጹ ላይ የመጀመሪያውን ፊደል አን ይዛለሁ። ምሁራን ከሚለውም የመጀመሪያውን ፊደል ምን ይዛለሁ። ልሂቃን ከሚሉትም የመጀመሪያውን ፊደል ል ይዛለሁ። ጥዑያን ከሚለውም የመጀመሪያውን ፊደል ጥን ይዛለሁ። የመጀመሪያ የመጀመሪያዎቹ ሲያዙ አምልጥ የሚል ትርጉም ይኖራቸዋል ማለት ነው።
ስለዚህ መልእክት አስተላለፈ።
መልእክት አስተላለፈ። አሁን ቋንቋውን ብቻ የሚችል ሰው ይሄን የቅኔውን መንገድ ካላወቀው ራሱ ወደ ትርጉም ነው የሚሄድ። አንፈራጹ በደስታ ዘለሉ ነው። ምሁራን የተማሩ ነው። ልሂቃን ታላላቆች ነው። ጦማን ደግሞ የሚጥሙ ናቸው። ነገሩ ዝም ብሎ ተራ ነገር ሊመስል ይችላል እና የሚስጥር ማስተላለፊያም የሚሆንበት ወቅት አለ። ዶግማዊ በሃይማኖት መሰረተ እምነትን መግለጫ ሆኖ ያውቃሉ። የተለያየ እምቅ እምቅ የሆኑ ሚስጥራትን የሚተላለፉበት ነው የግዕዝ ቋንቋና በጽሁፍም እንደዚህ ይሆናል ለማለት ነው።
ግሩም። እንዲሁ ወደዛ ከገቡ አይቀር፣ እንዲሁ ወደ ቅኔው ከገቡ አይቀር እንዲሁ በቅኔ ውስጥ እንዲሁ ገጥሞት የሚያውቅ ገጠመኝ ካለ እግረ መንገዱን በዚህ ቢነግሩን ደስ ይለናል። ምክንያቱም እንደዚህ አይነት ጉዳዮች በጣም ማለት ግሩም ናቸው። እንደዚህ አይነት ገጠመኞችም በዘመናዊ ትምህርት አይገኙም። በዘመናዊ ትምህርትም ስላለፉበት እርስዎ ብዬ ነው። እንዲሁ ካለ እንዲሁ አንድ ነገር ቢሉን።
ያው ገጠመኞች ብዙ አይነት ናቸው። ያው በዚሁ ከግዕዙ ጋር በተያያዘ ግን የገጠመኝ አለ። አሁን ግስ ገሰሳ የሚባል አለ። አንድን ግስ መሰረት አድርጎ የሚገሰስ ማለት ነው። ለምሳሌ ቀሰ አገለገለ የሚለውን ግስ መምህሩ በሚያወርዱበት ጊዜ አንድ ግስ ሲወርድ ውስጠ ዘው ይወጣል፣ ንዑስ አንቀጹ ይወጣል፣ ሌሎች ነገሮችም ይወጣሉ እና ውስጠ ዘውን ሲያወርዱ ሲያወጡ ቅስስት የሚል ያያሉ። ቅስስት አሁን ለሴት ነው፣ የቀሰሰች ማለት ነው እንዴ። እና ደቀ መዝሙር ሲጠይቅ የሴት ቄስም አለ ወይ ብሎ ጠይቋል። የሴት ቄስም አለ ወይ ብሎ ጠይቋል። ቋንቋውን መሰረት አድርጎ ግሱ ቢገሰስም ነገር ግን ዶግማዊ ጉዳይን የማይገልጡ ነገሮች እንዳሉ ለማሳየት ነው። እና የቅኔ ጉዳዮች ብዙ ናቸው። ከቋንቋው ጋር መሰረት ያደረገ ግን እንዲህ አይነት ነገር አለ ለማለት ነው።
ታዲያ ጥያቄው መልስ ምን ሆነ?
የትኛው ጥያቄ?
አሁን ቅድም የጠየቀው ደቀ መዝሙር እንጂ የሴት ቄስ የለም።
አይ የለም የለም። አሁን የሰውየው ጥያቄ ጥሩ ነው። የለም። ነገር ግን ደግሞ በህገ ወጥ መልኩ አንድ ሴት ቄስ ብትሆን ቀሰት ሊባል ይችላል። ስለዚህ አይፈቀድም፣ ግን ቀሰት ተብሎ ቄስ ሆነች ግን አይፈቀድም ተብሎ ሊነገር ይችላል። ስለዚህ አለመሆኑን እንኳን ለመግለጥ የግድ ይሄ ነገር አስፈላጊ ሆኖ ይገኛል ማለት ነው።
ቋንቋ አይደለም። ስለዚህ ሊሰብር ይችላል ማለት ነው።
እውነት ነው፣ እውነት ነው።
ሕግ ሰብሮ ሊሄድ ይችላል። ዶግማ ጉዳዮችን እጹብ ድንቅ ነው። ሌላ ከመጽሐፍዎት አሁንም ስናነብ የምናገኘው አንድ ጉዳይ አለ በዚህ የንባብ መንገዶች ላይ እና ቁም ንባብ፣ ውርድ ንባብ፣ ቁጥር እና ግዕዝ ንባብ አይነት የሚባሉ አሉና እንደው እነሱን ደግሞ ከመጽሐፍዎትም ውስጥ ስለሚገኙ እግረ መንገዱን እንደው ቅድም ካነሱት አንጻርም በምሳሌ አድርገው ቢያስረዱን።
በዋናነት በግዕዝ ቋንቋ አራት አይነት ንባባት እንዳሉ ከዚህ ቀደም ተናግረናል። ተጣይ፣ ወዳቂ፣ ሰያፍ፣ ተነሽ እነዚህ አሉ። እንደገና ግን ደግሞ ንባብ አንቀጽን ለማንበብ መጻሕፍትን ለማንበብ አንድ ደቀ መዝሙር የበቃ ይሆን ዘንድ የሚጠቀማቸው የንባብ አይነቶች አሉ። ቁጥር ንባብ የሚባል አለ፣ የግዕዝ ንባብ የሚባል አለ፣ ውርድ ንባብ የሚባል አለ እና ቁም ንባብ የሚባል አለ። እነዚህ ንባቦች አሁን አንድ ደቀ መዝሙር ፊደል ከለየ በኋላ ወደ ንባብ እንዲሸጋገር የሚረዱት ናቸው። የቁጥር ንባብ የሚባለው ፊደል ለይቷል። ፊደል ከለየ በኋላ እያንዳንዶችን ፊደሎች እየቆጠረ የሚያነባው ንባብ ነው። ይህንንም ለምሳሌ መልእክተ ዮሐንስ ሐዋርያ የሚለውን ሲያነብ አሁን መልእክተ የሚለው መልእክና ተከሚሉት ፊደላት የወጣ ቃል ነው። ቃሉ ከነዚህ ፊደላት የወጣ ነውና ይህንን ሲለማመድ ደቀ መዝሙሩ የሚያነበው ንባብ መጀመሪያ ላይ የቁጥር ንባብ ይባላል። ቁጥር ማለት መቁጠር ማለት ነው።
እየቆጠረ ማንበብ
እየቆጠረ እንዴት ነው የሚያነበው? መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ንዜንወክሙ እያለ እያንዳንዷን ፊደል እየለየ ፊደል መለየቱን የሚያረጋግጥበት ነውና በዚህ መልኩ የሚያነበው ንባብ የቁጥር ንባብ ይባላል።
እያንዳንዱ
የግዕዝ ንባብ የሚባለው ደግሞ የሚጠቀለለውን እየጠቀለለ የሚዋጠውን እየዋጠ የሚነበበውን እያነበበ የሚያነበው ከዛኛው ፈጠን ያለ ጠቅለል ጠቅለል እያለ የሚነበብ ንባብ ነው። ይሄንኑ ንባብ ስናነበው መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ንዜንወክሙ ዘሃሎ እምቅድም እያለ የሚነበበው ንባብ ነው። አሁን እዚህ ላይ ወልደ ሲል ልን ጠቅለል አድርጎ የሚጠቀልለውን ጠቅልሎ የሚያነቡበት መንገድ ነው። ውርድ ንባብ የሚባለው በብዙ ጊዜ የስቅለት የሚነበብ ነው። በስቅለት ጊዜ የሚነበብ ነው። ግፍኦሙ እግዚኦ ለእለ ይገፍዑኒ የሚለው የሚነበብበት የንባብ ስልት ነው። ግፍኦሙ እግዚኦ ለእለ ይገፍዑኒ፣ ጽብኦሙ እግዚኦ ለእለ ይጸብኡኒ፣ ንሳ ወልታ ወኩናተ እያለ የሚነበብ አዎ ድምፀ መሂዘኒ እየተባለ ይጠራል።
የሚያሳዝን ድምፅም ያለው ሰው ነው አይደል?
ይሄኛው ወንጌል ዮሐንስ መልእክተ ዮሐንስ የሚለው ሲነበብ መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ንዜንወክሙ ዘሃሎ እምቅድም እያለ የሚነበብ ነው። እዚህ ላይ አነባበቡን መለየት ያስፈልጋል። ወዳቂ ንባባት መድረሻ ፊደላቸውን ያዝ አድርጎ መሄድ ነው። ለምሳሌ ኢትዮጵያ የሚለው ወዳቂ ንባብ ነው። ሲነበብ የመጨረሻ ፊደሉ ያ ነች። ያን ያዝ አድርጎ ማዜም ነው። ኢትዮጵያ ይላል። ወዳቂ ንባቦች በዚህ የመድረሻ ፊደላቸውን ያዝ አድርገው የሚነበቡት ናቸው። ሰያፍ ንባብ ደግሞ ቅድመ ቅድመ መድረሻ ቅድመ ቅድመ ነው ያልኩ። ቅድመ ቅድመ መድረሻ ተነባቢ ቀለሙን ያዝ አድርጎ የሚነበብ ነው። ለምሳሌ ግዮን የሚለውን ብንመለከት ሰያፍ ነው። ስለዚህ ቅድመ ቅድመ መድረሻው ን ነው። ቅድመ መድረሻው ዮ ነው። ቅድመ ቅድመ መድረሻው ግ ነው። ግን ያዝ አድርጎ የመጨረሻዎችን ጨረፍ አድርጎ ማንበብ ነው። ግዮን ማለት ግዮን ዮንን ጨረፍ አድርጎ ማንበብ ነው። ይሄ ሰያፍ ንባባት በዚህ መልኩ ይሄዳሉ። ታጣይ ንባባት ሲሆኑ ደግሞ ቅድመ መድረሻ ተነባቢ ፊደሉን ያዝ አድርጎ መጨረሻ ፊደሉን ረገጥ ሳያደርግ ይነበባል። እግዚአብሔር የሚለውን ብንመለከት እግዚአብሔር ርን ረገጥ ሳያደርግ ሄ ላይ ያዝ አድርጎ ርን ግን በጨረፍታ ተናግሮ ማለፍ ነው። ይሄ የተጣይ ንባብ በወዳቂ ንባብ የሚነበብበት መንገድ ነው። በወርድ ንባብ ተጣይ ንባብ የሚነበብበት ነው። ተነሽ ንባባት ደግሞ ቅድመ መድረሻውን ያዝ አድርጎ መድረሻ ፊደሉንም ረገጥ አድርጎ የሚነበብ ነው። አንፈራጹ ሲል አሁን አንፈራጹ ሰብአ ሰገል የሚለውን ብንመለከት አንፈራጹ ጾን እርግጥ አድርጎ አላይም ይቆያል፣ ጾንም እርግጥ አድርጎ ያነባል ማለት ነው።
ተነሽ ስለሆነ
አዎ ተነሽ ከሆነ በእነዚህ ህጎች መሰረት የሚነበበው ንባብ ውርድ ንባብ ይባላል ማለት ነው። ቁም ንባብ የሚባለው ግን ምንም ዜማ ሳይኖረው በፍጥነት ተነሹን በተነሽ ወዳቂውን በወዳቂ ተጣዩን በተጣይ የሚያነብበት መንገድ ነው ማለት ነው። ለምሳሌ ብንመለከት ነግሰ ቴዎድሮስ በኢትዮጵያ የሚለው ነግሰ ቴዎድሮስ በኢትዮጵያ ተብሎ ይነበባል። ጠቅለል አድርጎ እያንዳንዱን ጠቅለል እያደረጉ ምንም ዜማ ሳያሰሙ።
ዜማ የለውም።
አዎ አዎ፣ ይሄ እንግዲህ ዓመቱን ሙሉ በቤተ ክርስቲያንም በቅዳሴም በሌላም ጊዜ የሚነበብ በማንኛውም ጉዳይ የሚነሳ ዋነኛውና ደንበኛው ስለሆነ ቁም ተብሏል ማለት ነው።
ተነሽ ወዳቂውን ጠብቆ።
ቁም ንባብ ያሰኘውም ይሄው ነው ማለት ነው።
ከዚያው አንጻር እኛ ብዙ ጊዜ የምናነበው ዜና የምናነበው በእርግጥ ፕሮግራሞች ሌሎች ይለያያሉ፣ ዘገባዎች ይለያያሉ።
ጥሩ እሺ፣ መልካም።
ዜናዎችን በምን መልኩ ነው የምናነበው ማለት ነው?
ዜናዎቹ የሚነበቡት በቁም ንባብ ነው።
በቁም ነው።
አዎ በቁም ንባብ ነው የሚነበቡት። አዎ አዎ
ግሩም። የትኛውን የአነባበብ ስልት መሆን እንደሆነ ብዙ ጊዜ አንገልጠው ነው እንጂ በዚህ ልክ ሲመዘን ሚዛኑ ሲመዘን ግን በቁም እንደሆነ እናገኘዋለን።
አዎ አዎ በዛ መልኩ ነው።
በጣም የሚገርም። ሌላ ከዚህ የምናነሳው ጥያቄ በግዕዝ ግስ ተፈጥሯዊ አቀማመጥ ወይም ጠባዩ ላይ በኃላፊ አንቀጽ ነው ተቀምጦ የምናገኘው። ብዙ ጊዜ ቀደሰ ብሎ ሲቀመጥ፣ ቀተለም ብሎ ሲቀመጥ በኃላፊ ነው አቀማመጡ የተቀመጠበት መንገድ ማለት ነው። እና እንደው ምክንያቱ በኃላፊ የመቀመጡ ጉዳይ እንደ ተፈጥሯዊ ነው የቋንቋው ጉዳይ ነው እንደው ወይስ እንደው ሌላ ምክንያት ይኖር ይሆን? እሱን ቢያብራሩልን እና አበይት አናቅጽ የሚሉትን በኋላ ላይ ደግሞ ያስረዱናል ብለን ሳይሆን
ጥሩ ነው። በቅኔ ምሁራን ዘንድ በቀድሞ ዘመን ግስ የሚጀምረው ከንዑስ አንቀጽ ነበር ይባላል። ቀድሶ ቀድሶት ከሚለው ቀድሶ ቀድሶት የሚለው ከወጣ በኋላ ከዛ በኋላ ሌላው ይወጣል ነው ይሉት የነበረ እና በኋላ ግን ለደቀ መዝሙር እንዲያመች ሌሎች አመሎችንም ለማውጣት አመች ሆኖ የሚገኘው በኃላፊ ሆኖ ስለሚገኝ በኃላፊ እየተገሰሰ ይሄዳል ማለት ነው። ደቀ መዝሙሩም ለመያዝ አይቸገርም። በንዑስ አንቀጹ አሁን ቀድሶ ቀድሶት ገቢር ገቢሮት እያለ ሁለት ነገሮችን እየያዘ ከሚሄድ ገብረ ቀደሰ እያለ ደቀ መዝሙሩ በአንድ ድምፅ እየያዘ ለመሄድም እንዲያመቸው በኃላፊ አንቀጽ ይደረጋል ማለት ነው። ለተማሪ ምቹ ነው። እኛም የደረስንበት በዚሁ ስለሆነ ምቹ ሆኖ አግኝተነዋል።
የሊቃውንተ ግዕዝ ብያለሁ።
እንደዛ ነው። አዎ፣ ምክንያቱም አስቀድሞ ከንዑስ አንቀጽ ነበር የሚጀመር ተብሎ አገባብ ላይም ተቀምጧል።
አበይት አናቅጽ የሚባሉትን ለምሳሌ ቅድም በጀመሩበት ልክ ቢያስረዱን። እሱ አንዱ ከመጽሐፍዎት ውስጥ የሚጠቀሱ ይህን ጉዳይ ስለሆነ
አበይት አናቅጽ የሚባሉት ሶስት ናቸው። እነዚህ ምንድን ናቸው? ኃላፊ አንቀጽ ወይም ቀዳማዊ አንቀጽ፣ ካልዓይ አንቀጽ ወይም ትንቢት አንቀጽ እና ሳልሳይ አንቀጽ ወይም ትእዛዝ አንቀጽ ናቸው። እነዚህ አበይት መባላቸው ለምንድን ነው ከተባለ አረፍተ ነገርን ስለሚቋጩ ስለሚያስሩ ማሰሪያ አንቀጽ ስለሆኑ ነው። ራሳቸውን ችለው ያለምንም አጋዥነት አረፍተ ነገርን ስለሚቋጩ ስለሚያስሩ አበይት አናቅጽ ይባላሉ ማለት ነው። ቀዳማዊ አንቀጽ በራሱ ሲገኝ ከካልዓይ አንቀጽና ትእዛዝ አንቀጽ ግን እነዚህ ሁለቱ አበይት አናቅጽ ግን ለማምጣት አስራው የሚባሉ አራት አሉ። ይ፣ ት፣ ን እና እ ማለት ነው። የነዚህ ግዕዛቸው ራብአቸው አለና እነዚህ አስፈላጊ ናቸው። አሁን ቀደሰ የሚለውን አይተን ነበረ። ያመሰግናል ለማለት ግን ከአስራው አስራው ከሚባሉት ውስጥ ይህ ታስፈልጋለች። ይቄድስ እንላለን ያመሰግናል ለማለት፣ ያመስግን ለማለት ይቀድስ እንላለን። አስራው ያስፈልጋሉ ለሁለቱ አበይት አናቅጽ ማለትም ለካልዓይና ለትእዛዝ አንቀጽ። ሁለተኛ መደቦች ግን ለትእዛዝ አንቀጽ አያስፈልጋቸው። ለምሳሌ ቀደስከ አመሰገንክ ቢል ትቄድስ ታመሰግናለህ ይላል። ትቀድስ ታመሰግን ዘንድ ብሎ ቀድስ ይላል። ያለ ምንም አስራው የሚሄድበት መንገድ ነው ማለት ነው። እና ሁለቱን አበይት አናቅጽ ለማውጣት እነዚህ ነገሮች አስፈላጊዎች ናቸው። ይህ በሶስተኛ መደቦች ከይእቲ በስተቀር ባለው ውእቱ ቀደሰ ይቄድስ፣ ውእቶሙ ቀደሱ ቀደሱ ይቄድሱ ይላል። ውእቶን ቀደሳ ይቄድሳ ይላል። ት የሚለው ደግሞ ከሶስተኛ መደቦች በይእቲና ሁለተኛ መደቦች ት የሚለውን አስራው ተጠቅመው ይሄዳሉ። ቀደሰ አመሰገነች ብሎ ትቄድስ ታመሰግናለች ይላል። ቀደስከ አመሰገንክ ብሎ ትቄድስ ታመሰግናለህ ይላል።
ቀደስክሙ አመሰገናችሁ ብሎ ትቄድሱ ታመሰግናላችሁ ይላል። እንዲህ እያለ ት የሚለውን የሚያመጡት እነዚህ ናቸው። እ የሚለውን አስረው የሚያመጣው አነ ነው። አነ ብሎ ቀደስኩ ብሎ እቄድስ ይላል። እ የሚል አስረውን የሚያመጣ ነው። በንህነ ደግሞ ነን ያመጣል። ቀደስነ ብሎ ንቄድስ ይላል ማለት ነው። እና ሁለቱ በዚህ መልኩ የሚመጡ ናቸው። ካላይ አንቀጽና ትእዛዝ አንቀጽ ማለት ነው። ኃላፊ አንቀጽ ወይም ቀዳሚ አንቀጽ ግን ያለምንም አስራው እንዲሁ ይነገራል ማለት ነው።
ብዙ ጊዜ የምንቸገርበት መንገድ አንዱ ግዕዝ ቋንቋን የኢትዮጵያ የአፍ መፍቻ የነበረ ቋንቋ፣ የስነ ጽሁፍ ቋንቋ፣ የአገልግሎት ቋንቋ እነዚህ አሁንም አልተረሱትም። አሁንም እየተገለገለበት የተጻፈበት መጽሐፍ የጻፋችሁበት የተማራችሁበት ነው። በተለይ ደግሞ በአብነት ጉባኤ ቤት ደግሞ ግዕዝ በኋላ ከንግግር ቋንቋ ሲወጣ መኖሪያውን መዳረሻውን ምናኔውን ያደረገው በአብነት ጉባኤ ቤት አድርጎታልና ከዛ እንደዛ ከመሆኑ የተነሳ አሁን ያለው ከተቋረጠ በኋላ የመጣው ትውልድ ልበል ይሆን ምናልባት እንግዲህ እንደ ድፍረት ከሆነብኝ ተመልካቹን ይቅርታ ጠይቃለሁና አሁን ከዛ በኋላ የመጣ ትውልድ ከሆን ምናልባት ግዕዝን እንደው በልሳነ ግዕዝ አንድ ሰው መነጋገር ሲሰማ ምን ሲል ወስዶ ለኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ መስጠት ለኦርቶዶክስ ይሄማ የኦርቶዶክሳውያን ብሎ የመስጠት ነገር አለና በውኑ ሃይማኖቱ ቋንቋ አለው? ምን ይላሉ በዚህ ጉዳይ?
ጥሩ ነው። ሃይማኖት ቋንቋ የለውም። እንደው እንደ ሀገራችን ብንመለከት የግዕዝ ቋንቋን ማንኛውም ኢትዮጵያዊ የሆነ ሁሉ ሊማረው የሚገባ ነው እንጂ ተለይቶ በሃይማኖት የኦርቶዶክስ ሃይማኖት ብቻ ይማረው አንልም። ምክንያቱም የሀገሪቱ ታሪኳ የተጻፈው ብዙ ታሪኮቿ ያለው ተጽፎ ያለው ጥበቦቿ ሁሉ ተጽፎ ያሉት በግዕዝ ቋንቋ ነው። እንዲያ ስለሆነ በተለይ ቋንቋውን ማወቅ አንድ በተለይ የታሪክ ምሁር ታሪኩን ለማወቅ ቢፈልግ እና አፄ ቴዎድሮስ ከዛም በፊት የነበሩ ነገስታት እና አፄ ካሌብን ብናይ ታሪካቸው የተጻፈው በምንድን ነው? በግዕዝ ቋንቋ ነው። ምን አደረጉ፣ በሀገሪቱ ምን ነበር የሚለውን ለመለየት ቋንቋውን ማወቅ ግድ ይላል። ስለዚህ ቋንቋው ሃይማኖትን የሚገድብ አይደለም። ማንኛውም ሰው ሊማረው የሚገባ ነው እንጂ በተለየ የኦርቶዶክስ ነው ተብሎ ሊነገር አይገባም። የኦርቶዶክስ ተብሎ በልዩነት አሁን ላይ ሰው ሊናገረው ምናልባት ከቻለ ቅዳሴው ምኑ በዛ ስለሚካሄድ ከሆነ ይሄ የአገልግሎት ቋንቋ ነው። የትኛውም ሀገር የራሱ የሆነ የአገልግሎት ቋንቋ ይኖረዋል። ያ ግን ሃይማኖትን መሰረት አድርጎ ሳይሆን ሚስጥራትን የመያዝ እምቅ ኃይል ስላለው ነው። ቅድም ቅዱስ የሚለውን እንደገለጥንበት መንገድ ያ ስላለው በዚህ መልኩ የሚታይ ነው እንጂ በሃይማኖት ደረጃ እንትን የሚባል አይደለም።
መምህር በትረ ማርያም አበው በጣም እጹብ ድንቅ በሆነ መንገድ ገልጸውልናልና በተለይ ልሳነ ግዕዝ በመጽሐፍ እንዴት ይነበባል፣ እንዴት መማር ይቻላል ከሚለው አንስተው እስከ መጨረሻው ሀሳብ ድረስ በምሳሌ በተለይ ደግሞ በጻፉት መሰረታዊ የግዕዝ ቋንቋ መማሪያ ወይም ንዑ ንትመሃር ልሳነ ግዕዝ በሚለው መጽሐፎት ላይም አንስተው ያሉትን እንደ ማብራሪያ የሚጠይቁ ለአንባቢ ግልጽ እንዲሆን፣ ለተመልካች ግልጽ እንዲሆን፣ ቋንቋውን ከመፍራት በግልጽ ደግሞ አንብቦ መረዳት የሚቻልበትን ሰው ጠይቆም መማር ቋንቋውን ማወቅ ወደሚችልበት ደረጃም መሄድ እንዲቻል ያነሳናቸው ጥያቄዎች ለሰጡን ምላሽ ከልብ አድርጌ ነው የማመሰግነው። በተመልካቾች ስም ክብረት ይስጥልኝ።
እኔም አመሰግናለሁ።
መልካም የተወዳችሁ ተመልካቾቻችን፣ የዛሬ የልሳነ ግዕዝ መርሃ ግብራችን የተከታተላችሁትን ይመስላል። ቆይታችን ያደረግነው እንግዳችን ደግሞ የብሉያትን የመነኮሳትና የሊቃውንት መምህር ከሆኑት እንዲሁም ደግሞ በዘመናዊ የሲቪል ምህንድስና በጅማ ዩኒቨርሲቲ ምሩቅ ከሆኑት ከመምህር በትረ ማርያም አበው ጋር ነው ቆይታ አድርገን የምንገኘው። በዚሁ በመንበረ መንግስት መድኃኔዓለም ጉባኤ ቤት፣ አራቱ ጉባኤ ምስክር ጉባኤ ቤት ማለት ነው። የሐዲሳት ደግሞ ደቀ መዝሙር ናቸው ማለት ነው። እንግዲህ በልሳነ ግዕዝ ጉዳይ ደግሞ መጽሐፍ ጽፈው አሁን ቆይታ ያደረግንበትን ያነሳንበት የልሳነ ግዕዝ መማሪያ መጽሐፍ አዘጋጅተዋልና ከእሳቸው ጋር ነበር ቆይታ ያደረግን። በቆይታችን መልካም ነገሮችን አግኝታችኋል ብለን ተስፋ እናደርጋለን። በሚቀጥለው ደግሞ በሌላ መርሃ ግብር እንገናኛለን። ጤና ይስጥልን።